ቢስሚላህ ራህማን ራሂም። ኹዘይማ ለችግረኞች ብቻ ሳይሆን መካከለኛ ገቢ ላላቸው የሀገሬው ሰው ሳይቀር ገንዘብ የሚለግስ ፍጹም ለጋስ ሰው ነበር። በአብዱልመሊክ ኢብኑ መርዋን ዘመን ዱንያ ነችና ጊዜ ዞረበት። ሀብታሙና ለጋሱ ኹዘይማ ተመልሶ ተመጽዋች ሆነ። ያኔ በሀብት ዘመኑ ይለግሳቸው የነበሩ ሰዎች ከአንድ ወር በላይ ሊመጸውቱት አልቻሉም። ችግር ቸነፈሩ ሲበረታበት የሰው ዓይን ከሚገርፈኝ ብሎ በሩን በላዩ ጠርቅሞ ከሚስቱ ጋር የረሃብ ሞትን ይጠባበቁ ጀመር። በጊዜው የክፍለ ግዛቱ መሪ ኢክሪማ ይሰኛል። ይህ መሪ ኹዘይማን ያውቀው ነበርና የት እንደጠፋ ከዙሪያ ያሉትን ሰዎች ጠየቀ። ኹዘይማ ደኸየ እኮ፣ ዱንያ ዞረችበትና የዕለት ጉርሱን እንኳ አጥቶ በሩን በላዩ ዘጋ ብለው መለሱለት። ኹዘይማ ደኸየ። ያለጋስ ለሱ የሚለግሰውን እስኪያጣ ድረስ ደኸየ። ያ ሲለግስ ድህነትን የማይፈራው ኹዘይማ ደኸየ ብሎ እጅግ በጣም አዘነ። ያን ቀን መሽቶ ፀሐይ ጠለቀች። ይህ ኢክሪማ የተሰኘው መሪ ምሽቱን ተገን አድርጎ ማንም እንዳየው ፊቱን ተሸፋፍኖ በድቅድቅ ጨለማ ወደ ኹዘይማ ቤት አቀና። የኹዘይማ በር ተንኳኳ። ማን ነው? ኹዘይማ ጠየቀ። እንግዳ ነኝ፣ ኢክሪማ መለሰ። እንግዳ በር ላይ ማቆም ነውር መሆኑን የተረዳው ኹዘይማ በሩን ወዲያው ሲከፍት ኢክሪማ በከረጢት የተሸከመውን 4000 ዲናር አራገፈለት። ከየት ነው ሲል ኹዘይማ የገንዘቡን ምንጭ ጠየቀ። ከአላህ ኸዝና ነው ብሎ መለሰለት ኢክሪማ። ታዲያ አንተ ማነህ ብሎ ጠየቀ ኹዘይማ። የለጋሶች ስሜት ጠጋኝ ነኝ፣ ኢክሪማ መለሰ። በአላህ ይሁንብህ፣ ማነህ? ኹዘይማ በጉጉት ጠየቀ። ኢክሪማም የለጋሶች ስሜት ጠጋኝ ነኝ ብሎ ትቶት ተሰወረ። ይህ ተከናናቢ ያመጣልንን ስጦታ እንይ እስቲ፣ ኩራዝ ለኩሺ አለ ኹዘይማ ሚስቱን። ኩራዛችን ከተበላሸ ስንት ዘመኑ ብላ መለሰችለት። ኹዘይማም ከረጢቱን እየነካካ ለማየት እንደጓጓም ጎህ ቀደደ። ወጋገኑ መታየት ሲጀምር ከረጢቱን ሲከፍተው 4000 ዲናር ተመለከተ። በወቅቱ 1000 ዲናር 4.5 ኪሎ ግራም ወርቅ ነው። ኹዘይማ ከጨለማ ሕይወቱ ተገላግሎ ዕዳቸውን በሙሉ ከፋፍሎ የድሮውን የድሎት ኑሮ እንደ አዲስ ማጣጣም ጀመረ። ያን ሌሊት ኢክሪማ ለኹዘይማ ገንዘቡን ሰጥቶ ሲመለስ ሚስቱ ሁለተኛ ሚስት ጋር ሄደህ ነው አይደል ብላ ወቀሰችው። ወላሂ አይደለም አላት። ታዲያ በዚህ ሌሊት የት ሄደ ነው ከሞቀ አልጋ አለችው። ላንቺ አሊያም ለሌላ ሰው የምነግረው ጉዳይ ቢሆን ለምን በሌሊት ተከናንቤ እወጣለሁ አላት። ያን ማታ ሚስት ባሏ የወጣበትን ለማወቅ ወጥራ ያዘችው። ባልም ውትወታው ከአቅም በላይ ሲሆን ሚስጥሩን እንድትደብቅ ለምኗት ሁሉንም ነገራት። ወራት ተቆጠሩ። ከዕለታት አንድ ቀን ኹዘይማ የጠቅላይ ግዛቱን ንጉሥ ለመዘየር ንጉሥ አብዱልመሊክ ዘንድ ተጓዘ። ንጉሡም ትልቅ አቀባበል ካደረገለት በኋላ ለምን እንደጠፋ ጠየቀው። ኹዘይማም የደረሰበትን ቸነፈርና በመጨረሻም ስለ ለጋሶች ስሜት ጠባቂ የገጠመውን ጸጋ ተረከለት። ንጉሡ ተደነቀ። ማን ነው የለጋሶችን ስሜት ጠጋኝ ብሎ በጉጉት ጠየቀ። ኹዘይማም አላውቀውም፣ ሊነግረኝም አልፈቀደም አለው። አይ ምን ነበር አውቀኸው ቢሆን ብሎ ንጉሡ ተጸጸተ። በመጨረሻም ንጉሥ አብዱልመሊክ ለኹዘይማ ገንዘብ እንዲጫንለትና መሪው ኢክሪማ ከስልጣን ተወግዶ የክፍለ ግዛቱ መሪ ኹዘይማ እንዲሆን ደብዳቤ አስይዞ ላከው። ኹዘይማም ከንጉሱ የተቸረውን የሹመት ደብዳቤ ይዞ ወደ ትውልድ አገሩ በመምጣት ለኢክሪማ አስነበበው። ኢክሪማም ሁሉም ለመልካም ነው ብሎ ስልጣኑን አስረከበ። ኹዘይማም ከመውጣቱ በፊት ሂሳብ እንደራረግ ብሎ ሂሳብ ሲያሰራው ከሙስሊም ግምጃ ቤት 4000 ዲናር ጎሎ አገኘው። 4000 ዲናር የታለ ብሎ ኹዘይማ ጠየቀ። የለኝም ኢክሪማ መለሰ። ስለዚህ ክፈል አለው ኹዘይማ። ምንም የለኝም አለ ኢክሪማ። ወይ ክፈል ወይ ታሰር ብሎ ኹዘይማ ወሰነበት። ትላንት መሪ ሳለ ውለታ የዋለው ኢክሪማ እጅ እግሩ ተጠፍሮ ለእስር ተዳረገ። የፊት ገጽታው ተቀየረ፣ ተኮራመተ። ይህን የኢክሪማ ሚስት ስትሰማ ወደ አዲስ ተሿሚው ኹዘይማ ዘንድ ሄዳ የለጋሶች ስሜት ጠባቂን ውለታ በዚህ ልክ ልትመልስ አይገባም ነበር አለችው። ኹዘይማ ደነገጠ። ኢክሪማ ነበር እንዴ ስሜቴን ተደብቆ የጠገነው እያለ በለቅሶ ወደ እስር ቤት ሩጫ ጀመረ። ኹዘይማ እስር ቤት ገብቶ እያለቀሰ የኢክሪማን ሰንሰለት ይፈታለት ጀመር። ኢክሪማም ምን ተፈጠረ? ለምንድን ነው የምትፈታኝ ብሎ ጠየቀው። ውለታህና ልግስናህ አንገቴን አስደፋኝ፣ ትዕግስትህና ሚስጥረኛነትህ ረታኝ ብሎ ኹዘይማ ለቅሶውን ቀጠለ። በክብርም ቤት ወስዶ ተንከባከበው። ከቀናት በኋላም ኹዘይማ ይህን ድንቅ ሰው ለጠቅላይ ግዛቱ ገዢ ሊያሳየው ይዞት ሄደ። ንጉሱ ኹዘይማን ሲመለከት ኹዘይማ አዲስ ተሿሚ ሆነ ሳለህ ወደዚህ ለምን መጣ ብሎ ጠየቀ። የለጋሶች ስሜት ጠጋኝ እኮ ይዤልህ መጣሁ ብሎ መለሰለት። ንጉሱ ደነገጠ። ዋ ጥፋቴ፣ አንተን ነበር ከስልጣን ያባረርኩህ። ዋ ትዕግስትህና ጨዋነትህ፣ ዋ የኔ ክስረት ብሎ ተጸጸተ። 10,000 ዲናርም ሰጥቶት ግዛቱን ሁለቱም በትብብር እንዲያስተዳድሩ ወሰነላቸው። ሁለቱም እስኪሞቱ ድረስ በፍቅርና በመከባበር ግዛቷን መሯት። ይህን ይመስላል የኹዘይማና የኢክሪማ የሙስሊም ወንድማማችነት ድንቅ የኢስላም የበኩር ልጆች ታሪክ። የዛሬን በዚህ አበቃን። የአላህ ፍቃድ ሆኖ በሌላ ተመሳሳይ ታሪክ እስክንገናኝ የአላህ ሰላምና እዝነት እንዳይለየን እየተመኘሁ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።